መንግስት 5 ሚሊዮን ለሚደርሱ ዜጎች የኢትዮ ኮደርስ ስልጠና ለመስጠት ባቀደው መሰረት በተለያዩ አካባቢዎች ስልጠናው በማህበራዊ የትስስር ገጾች በመጠቀም ማንኛውም ዜጋ ተሳታፊ የሚሆንበትን እድል አመቻችቷል። የማዕከላዊ ኢትዮጵያ ክልል ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮም ይህንኑ ስልጠና በከተሞች ያስጀመረ ሲሆን፣ በከምባታ ዞን ዱራሜ ከተማ አስተዳደር በህጋ ሞዴል አዳሪ ሁለተኛ ደረጃ ትምህርት ቤትና በዱራሜ ፖሊቴክኒክ ኮሌጅ ተገኝቶም በስልጠናው እየተሳተፉ ያሉ ሰልጣኞችን ለመመልከት ችሏል። በዚህ የሰልጣኞች ምልከታ የተገኙት የማዕከላዊ ኢትዮጵያ ክልል ሳይንስና ኢንፎርሜሽን ቢሮ ምክትል ኃላፊና የኢንፎርሜሽን ቴክኖሎጂ ዘርፍ ኃላፊ አቶ ከበደ ሻሜቦ ይህ ስልጠና የሚሰጠው በተለያዩ ኮርሶች ነው። ምክንያቱ ደግሞ የምንኖረው በቴክኖሎጂ በተቃኘች ዓለም ውስጥ በመሆኑ ሁሉም የህብረተሰብ ክፍል መሰልጠን ይችላል ብለዋል።
ይህ training በተለያዩ ኮርሶች ነው የሚሰጠውና እነዚህ ኮርሶች ሁሉ የግድ የአንድ ዘርፍ skill የሚጠብቅ አይደለም። በምንም ትምህርት ሁኔታ ያለው ሰው፣ high school ተማሪን ጨምሮ፣ የመንግስት ሰራተኛን ጨምሮ፣ ነጋዴም ሆነ ሌሎች ዜጎችም የ digital skill ሊኖረው ይገባል። ቅድም እንዳነሳው ግብይቱም በዲጂታል እየሆነ ነው።
እንደ ማዕከላዊ ኢትዮጵያ ክልል በ3 ዓመት ውስጥ ከ198 ሺህ በላይ በኢትዮ ኮደርስ ለማሰልጠን እቅድ ተይዟል ያሉት አቶ ከበደ፣ በዚህም በተያዘው በጀት ዓመት 24 ሺህ ሰልጣኞች ስልጠና እየሰጠን እንገኛለን ይላሉ።
ከበረትን አብረን በቅንጅት ከሰራነው የሰለጠነው ላልሰለጠነው የድጋፍ የሚሰጥ ከሆነ ከ198 ሺህ በላይም እንደ ማዕከላዊ ክልል ማሰልጠን የምንችልበት እድሉ አለን። ስለዚህ በዚህ ዓመት 2024 ላይ ወደ 49 ሺህ ሰልጣኝ እናሰለጥናለን ብለን ነው የምናስበውና አሁን ያለው data የሚያሳየን ጥሩ ደረጃ ላይ እንዳለን ነው የሚያሳየው።
በ3 ዓመት ውስጥ እንደ ከምባታ ዞን በኢትዮ ኮደርስ ከ26 ሺህ በላይ ሰልጣኞችን ለማሰልጠን ታቅዷል። በዚህም በተያዘው በጀት ዓመት 6712 ሰልጣኞችን certify ለማድረግ እየተሰራ ነው ያሉት ደግሞ የከምባታ ዞን ሳይንስና ኢንፎርሜሽን ቴክኖሎጂ መምሪያ ኃላፊ አቶ አምባይ አበራ ናቸው።
ከእቅዳችን አንጻር 6712 በዚህ ዓመት እናሰለጥናለን ብለን አቅደን ተንቀሳቅሰናል። አሁን ባለን መረጃ በአጠቃላይ እስከ ትላንትና ባለው 4848 ሰዎች ተመዝግበዋል። ከዚህ ውስጥ 2303 ሰርቲፊኬት አግኝተዋል ማለት ነው።
በዱራሜ ፖሊቴክኒክ ኮሌጅ መምህርና በኮሌጁ የኢትዮ ኮደርስ አሰልጣኝ መምህር ኤፍሬም ማርቆስ ይህ ስልጠና ዘርፈ ሰፊ ፋይዳ ያለው በመሆኑ ሁሉም የህብረተሰብ ክፍል ይህንን ስልጠና መውሰድ ይኖርባቸዋል ባይ ነው።
ይሄ ሰርቲፊኬት በብዙ እንደሚያስፈልግ አሁን ላይ እንደ መንግስትም ለደረጃ እድገት ለአንዳንድ ጥቅማ ጥቅምም ሲመጣ እንደ መስፈርት እየታየ ስለሆነ ወጣቶች ይህንን ሰልጥነው ሰርቲፊኬቱ ቢይዙ ነገ ላይ በስራ ዓለም ላይ የሚጠቅም ሰርቲፊኬት እንደሆነ ያው ለማሳሰብ እፈልጋለሁ።
በዱራሜ ፖሊቴክኒክ ኮሌጅና በህጋ ሞዴል አዳሪ ሁለተኛ ደረጃ ትምህርት ቤት የኢትዮ ኮደርስ ስልጠናን ሲወስዱ ያገኘናቸው ተማሪ መቅደስ ካባሞና ተማሪ ዳግማዊ ተሻለ በበኩላቸው ይህንን ስልጠና በመውሰዳቸው ትምህርታቸውን ቀለል እንዳደረገላቸው ተናግረዋል።
በፊት ከነበረኝ እውቀት ላይ ጨምሬ የራሴን ነገር የሆነው ነገሮችን ወደፊት የመስራት እቅድም ስላለኝ ለዛ ይጠቅመኛል ብዬ ስለማስብ programming ላይ ነው የምሰለጥነው እና በተለይ ደግሞ ከምማርበት ከ department ም አንጻር ይሄ ደግሞ ለእኔ ድጋፍ የሚሆን ነው ብዬ አስባለሁ።
ሶስቱን ወስጃለሁ። Android development፣ data science analysis እና programming language fundamentals እና ያኛውን ደግሞ ገና ጀምሬዋለሁ እና በጣም ብዙ እውቀቶችን አግኝቻለሁ ማለት።
5 ሚሊዮን ዜጎች የዲጂታል ቴክኖሎጂ ስልጠና ተጠቃሚ የሚሆኑበት የኢትዮ ኮደሮች initiative ጠቅላይ ሚኒስትር አብይ አህመድ ይፋ ማድረጋቸው ይታወቃል።